በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸርነቱ የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንን በሕይወት አቆይቶ ዕድሜ ለንስሐ ሰጥቶ ከምናየው ከምንሰማው ክፉ ነገር ሁሉ ሰውሮ ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። በዓለም ዙሪያ ያላችሁ ይህንን የዩቲዩብ ቻናል የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ከክርስቶስ ልደት ጀምሮ በሐዋርያት ዘመን ከዚያም በኋላ እኛ እስካለንበት ዘመን ድረስ ቅዱሳት መጻሕፍትን መነሻ ያደረጉ በርካታ ጥያቄዎች በተለይም ምስጢረ ሥጋዌ፣ የአምላክን ሰው የመሆን ምስጢር፣ ፍጹም አምላክ ሆኖ ሳለ ፍጹም ሰው ሆኖ በተገለጠው በአምላካችን በኢየሱስ ክርስቶስ ዙሪያ የተጻፉ መጽሐፍትን መነሻ በማድረግ የሚነሱ በርካታ ጥያቄዎች አሉ። በቤተ ክርስቲያናችን ትምህርት የእምነት መሰረት ተብለው የሚታወቁ አምስቱ የሚስጥር ምሰሶዎች ማለትም አምስቱ አዕማደ ምስጢር መካከል አንዱ ምስጢረ ሥጋዌ ነው። ይህ ምስጢረ ሥጋዌ የአምላክ ሰው የመሆን ምስጢር ተረድተው ለሚያምኑበት የመዳን መሰረት ነው። ነገር ግን በከንቱ ፍልስፍና ለሚጠራጠሩት ደግሞ የመሰናከያ አለት ሆኖ ተቀምጧል። ይህንንም ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 8 ላይ እርሱም በቃሉ ለሚጠራጠሩና የተፈጠሩበትን ለሚክዱ የእንቅፋት ድንጋይና የማሰናከያ አለት ነው በማለት ያስተማረው ለዚህ ነው። እንግዲህ እነዚህ በተለያዩ ዘመናት የሚነሱ ጥያቄዎች ምንጫቸው መሰረታቸው ምንድን ነው ከተባለ ግን ያለ ጥርጥር ሚስጥሩን በሚገባ ካለመረዳትና በተሳሳተ መንገድ ከመረዳት ብቻ የሚመነጩ እንደሆነ አባቶቻችን ይነግሩናል። በተለያዩ ጊዜ ያነሷቸውንና ሐዋርያዊት ጉባኤ በሆነች የቅድስት ቤተክርስቲያን አንድነት የተወገዙባቸው የተረቱባቸውን አስተምህሮች ባለመረዳት ዛሬም ድረስ ብዙ ወገኖች ተመሳሳይ ጥያቄ ሲያነሱ ይደመጣል። እግዚአብሔር በፈቀደልኝ መጠን በዚህ የዩቲዩብ ቻናል አጠር አጠር ባሉ ቪዲዮዎች እነዚህ የሚነሱ ጥያቄዎችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚያሳየውን ለጥያቄዎቹ ያለውን ምላሽ እያነሳን እንነጋገራለን። ዛሬ ባለችን የተወሰነች ደቂቃ ግን ለሚነሱ ጥያቄዎች መልስ ለመስጠት አቅም የሚሆኑና ልንረዳቸው የሚገቡ መሰረታዊ ሁለት ነጥቦች፣ እነርሱም በመጽሐፍ ቅዱስ ዙሪያ የሚነሱ ሁለት ነጥቦችን በማንሳት ግንዛቤ ለመፍጠር እሞክራለሁ። የመጀመሪያው የመጽሐፍ ቅዱስ አጻጻፍ ዘይቤ ነው። የመጽሐፍ ቅዱስ አጻጻፍ ዘይቤ የሰዋሰው፣ የጊዜ ቅደም ተከተል፣ የድርጊት ቅደም ተከተልን የማይጠነቅቅ መሆኑን በደንብ መረዳት መገንዘብ ያስፈልገናል። ይህም ማለት የወደፊት ጊዜን ኃላፊ ግስ በኃላፊ ግስ የመግለጽ አጻጻፍ የመጽሐፍ ቅዱስ ጸባዩ እንደሆነ በደንብ መረዳት ያስፈልጋል። በደንብ መረዳት ያስፈልገናል። እንደ ምሳሌ አድርገን የምንወስዳቸውን ሁለት ጥቅሶች እንመልከት። የመጀመሪያው በትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ የተጠቀሰውን ስንመለከት ነቢየ እግዚአብሔር ኢሳይያስ ክርስቶስ ከመወለዱ 700 ዓመት አስቀድሞ የነበረ ነቢይ እንደመሆኑ መጠን ስለ ክርስቶስ ሕማም መከራ ሲጽፍ በእውነት ደዌያችንን ይቀበላል ብሎ ወደፊት ስለሚሆነው ስለ መጻያቱ ነገር ሊጽፍልን ሲገባ እርሱ ግን በእውነት ደዌያችንን ተቀበለ በማለት መጻያቱን ነገር እንደተፈጸመ ወይም በኃላፊ ግስ ሲገልጽልን እንመለከታለን። በተመሳሳይ በመዝሙር 21 ቁጥር 12 ላይ ነቢየ እግዚአብሔር ቅዱስ ዳዊት ክርስቶስ ከመወለዱ 1000 ዓመት በፊት የነበረ ታላቅ ንጉሥ፣ ነቢይ፣ ሰባት ሀብታት የተሰጡት ሆኖ ሳለ ስለ ክርስቶስ መከራ ወይም አይሁድ ስለሚያደርሱበት ስለሚፈጽሙት ግፍ ቀድሞ ሲናገር በቀሚሴ ላይ ዕጣ ይጣጣላሉ በማለት ፈንታ በቀሚሴ ላይ ዕጣ ተጣጣሉ በማለት ሲናገር እንሰማዋለን። ስለዚህ መጽሐፍ ቅዱስ መጻያቱን ነገር እነሆ በኃላፊ ግስ እንደተፈጸመ አድርጎ የመግለጥ ጸባይ እንዳለው እንረዳለን ማለት ነው። በሌላ በኩል ቅዱሳን ነቢያት መጻያትን እንደተፈጸሙ አድርገው መናገራቸው የእምነታቸውን ጽናትና የመንፈስ ቅዱስን ስራ በደንብ እንድንገነዘብ ያደርገናል። ምን ያህል እምነት ቢኖራቸው ነው? በእምነታቸው ምን ያህል ጽኑ ቢሆኑ ነው ወደፊት የሚሆነውን ነገር መጻያቱን ነገር እንደተፈጸመ አድርገው የሚናገሩት? በእነሱ ውስጥ ደግሞ አድሮ ስራ የሚሰራው እግዚአብሔር መንፈስ ቅዱስ ስለሆነ ትንቢት የሚያናግራቸው እንደሆነ አድርጎ የሚያሳያቸው እርሱ ስለነበረ የመንፈስ ቅዱስን ስራ ምን ያህል እንደሆነ እንድንገነዘብ፣ እንድንረዳ፣ እንድናደንቅ ያደርገናል ማለት ነው። የቅዱሳት መጽሐፍት መተርጉማን አባቶችም ለዚህ ነው መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም በማለት የተናገሩት። የመጽሐፍ ቅዱስ ዓላማ የእግዚአብሔርን ማዳን፣ የመንግሥተ ሰማያትን ጉዞ ማሳወቅ፣ ማስረዳት እንጂ የቋንቋ ብሂልን ማስተማር አይደለም። የመጽሐፍ ቅዱስ ዓላማ በግልጽ እንደተቀመጠው የእግዚአብሔርን ማዳን፣ የመንግሥተ ሰማያትን ጉዞ ማሳወቅና ማስረዳት ነው ዓላማው እንጂ የቋንቋና ሌሎች ብሂልን የማስተማር ጉዳይ እንዳልሆነ ልንረዳ ልንገነዘብ ያስፈልገናል። ስለዚህም ቅዱሳት መጽሐፍት የተጻፉበትን ዓላማ፣ በአንዱ መጽሐፍ ያለው ንባብ ከሌሎች መጽሐፍት ጋር ያለውን ተያያዥነት፣ እንዲሁም በመንፈስ ቅዱስ ምሪት የተጻፉ የቀደሙ የሊቃውንትን ትርጓሜዎች አገናዝበን ልንተረጉም ይገባል እንጂ ማናችንም ብንሆን መጽሐፍ ቅዱስን በራሳችን ስሜት ልንተረጉመው አልተፈቀደልንም። በደንብ ልንረዳ የሚገባው ነገር ይሄ ነው። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ሺህ ዘመናትን እንድትሻገር ያደረጋት ነገር ይሄ ነው። ሰዎች በራሳቸው አመለካከት፣ በራሳቸው ሐሳብ መጽሐፍትን የመተርጎም እነሆ መብት አልሰጠችም፣ በመንፈስ ቅዱስ ካልሆነ በስተቀር። ሚስጥር ትርጓሜን እነሆ ለአባቶች መንፈስ ቅዱስ ሚስጥሩን ለገለጠላቸው አሳልፋ ስለሰጠች ዛሬ ድረስ መሻገር ችላለች። ዛሬ የምናያቸው በርካታ የእምነት ተቋማት መመስረት ግን ብዙዎች በየራሳቸው አመለካከት፣ እንደ ራሳቸው ፍላጎት፣ እንደ ራሳቸው ስሜት የሚተረጉሙ ሆነው በመገኘታቸው በብዙ ሺህ የሚቆጠሩ የሃይማኖት መመስረትን ልናይ ችለናል ማለት ነው። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 20 እና 21 ላይ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች ከእግዚአብሔር ተልከው በመንፈስ ቅዱስ ተቃኝተው ተናገሩ በማለት የሚነግረን ይህንን ነው። ስለዚህ ማንም የትንቢትን ቃል የመጽሐፍ ቅዱስን ቃል በገዛ ፈቃዱ ሊተረጉም እንደማይገባ ያስተምረናል፣ ይመክረናል። ማኅቶተ ቤተ ክርስቲያን ንዋየ ኅሩይ ተብሎ የሚጠራው ታላቁ ሐዋርያ ቅዱስ ጳውሎስም በሁለተኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 6 ላይ በመንፈስ እንጂ በፊደል ለማይሆን ለአዲስ ሕግ አገልጋዮች አደረገን ይልና ፊደል ይገድላል፣ መንፈስ ግን ሕያው ያደርጋል በማለት በፊደላት ብቻ የተንተራሰ የተመሰረተ ነገር እንዳይኖረን ሚስጥርን ትርጓሜን በመንፈስ ቅዱስ መሪነት እነሆ ልንረዳ እንደሚገባ ያስገነዝበናል። በዚህ መሰረት የቅዱሳት መጽሐፍትን ሚስጥር እንደ አባቶቻችን ልቦናን ከፍ ከፍ በማድረግ ከስጋ ሐሳብ ተላቀን በሰማያዊ ሐሳብ ውስጥ ሆነን በትሁት ስብዕና ራስን ዝቅ በማድረግ ከቀደሙት ሊቃውንት በመማር ከእግራቸው ስር ቁጭ ብሎ በመንፈስ ቅዱስ ምሪት ሊሆን ያስፈልጋል እንጂ ቃላትን ፊደላትን ብቻ በመከተል ሳንገነዘበው የእምነት ድምዳሜ ላይ በመድረስ ሊሆን እንደማይገባ ያሳስቡናል። ፊደልን በመከተል መንገድ የሄዱት አብዛኞቹ ሁሉም ማለት ይቻላል ጠፍተዋልና ይሄ አንዱና የመጀመሪያው ሊኖረን የሚገባ ግንዛቤ ነው። የመጽሐፍ የአጻጻፍ ዘይቤውን በደንብ መረዳት ያስፈልጋል። ሁለተኛው ማስተዋል የሚያስፈልገን ነገር ምንድን ነው ከተባለ ከጥንት ዘመን በነበረው መጽሐፍ ቅዱስና በዘመናችን ባሉት በተለያዩ ቋንቋዎች የታተሙት የመጽሐፍ ቅዱስ ቅጂዎች መካከል አንዳንድ ቦታዎች ላይ የቃላትና የትርጉም ልዩነት መኖራቸውን መገንዘብ ያስፈልጋል። ይህ ልዩነት ምናልባት በተርጓሚው፣ በአስተርጓሚው ወይም ባሳታሚው ዝንባሌ ተጽዕኖ የመጣ ሊሆንም ይችላል። ስለዚህ ቀደም ወዳሉት እትሞች ሄዶ በማረጋገጥ ተገቢ የሆነ ሐሳብን መያዝ ያስፈልጋል ማለት ነው። እንደው እንደ ምሳሌ ሶስት ጥቅሶችን እናንሳ። በዚህ በሮሜ ምዕራፍ 8 ቁጥር 34 ላይ ሐዋርያው ቅዱስ ጳውሎስ አንድ የተናገረውን ቃል መነሻ ማድረግ ማየት እንችላለን። ምን ይላል? ቁጥር 33 ጀምሮ ሳነበው እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ይህ የሚማልደው የሚለው ቃል ቀድሞ በነበሩት ቅዱሳት መጻሕፍት እንዴት ነው አገባቡ፣ እንዴት ነው የቃሉ አቀማመጥ የሚለውን ማየት። በዕብራውያን 7 ቁጥር 25 ላይ ሁለተኛ ምሳሌ አድርገን የምንመለከተው ቃል እንዲህ ይላል፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ሊያማልድ የምትለዋ ቃል ቀድሞ በነበሩት ቅዱሳት መጻሕፍት አገባቡ እንዴት ነው፣ ቃሉ እንዴት ነው የተቀመጠው የሚለውን ወደኋላ መለስ ብሎ ማየት ያስፈልጋል። በሶስተኛ ደረጃ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም የኃጢአታችን ማስተስሪያ ነው ይላል። ጠበቃ የሚለው ቃል በቀድሞ ቅዱሳት መጻሕፍት እንዴት ነው አገባቡ፣ ቃሉ እንዴት ነው የተቀመጠው የሚሉትን ሐሳቦች በደንብ የቀደሙ ቅጂዎችን ማየት ማገናዘብ፣ ከነዛ ሐሳቡን በደንብ መረዳት ያስፈልጋል። በደንብ መረዳት ያስፈልጋል። ልዩነቱን፣ የትርጉም ልዩነቶችን ማጥናት ይገባል። እነዚህ አሁን ያነሳናቸውን ሶስቱን ቃላቶች እያንዳንዱን በነጥብ አንስተን ምንድን ነው የሚነሳው ጥያቄ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ምላሽ ምንድን ነው የሚለውን ነገር በሰፊው የምናይ የምንዳስስ ነው የሚሆነውና ወደፊት ለምናነሳቸው እንዲህ ላሉት ጥያቄና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ምን እንደሚመስል ስንመለከት ሁለት ያነሳናቸውን ዋና ዋና ነጥቦች በደንብ ልንገነዘባቸው ልንረዳቸው ይገባል ማለት ነው።